የአውሮፓ ህብረት ተቋማት፣ 45 የሚደርሱ ሀገራትና ሌሎች ድርጅቶች ለዩክሬን ያልተቋረጠ ድጋፍ አድርገው የነበረ ቢሆንም ከሩሲያ ጡንቻም ያዳናት ሀገር እስካሁን አልተገኘም። ጀርመን 619 ሚሊዮን ዩሮ እንዲሁም ዩኬ 286 ሚሊዮን ዩሮ ለዩክሬን ድጋፍ ቢያደርጉም የሞስኮን የብረት ክንድ ማጠፍ አልቻሉም። ሩሲያ ወደ ዩክሬን ግዛቶች ከገባች አንስቶ አሜሪካ 75 ቢሊዮን ዶላር ወታደራዊ ድጋፍ ብታደርግም፣ ኔቶና አጋሮቹ 100 ቢሊዮን ዶላር ቢለግሱም የሩሲያን የተቆጣ ፊት ማብረድ አልተሳካላቸውም። ቀጥሎም ዩክሬን በፈረንጆቹ ግንቦት 27 2024 ከስፔን ጋር የ10 ዓመት የሁለትዮሽ የጸጥታ ጉዳይ ትብብር ብታደርግም፣ ግንቦት 28 ከቤልጅየምና ፖርቹጋል ጋር የ10 ዓመት የጋራ ደህንነትን ማስጠበቅ በሚል ስምምነት ላይ ብትደርስም፣ ግንቦት 31 ደግሞ ከስዊድን፣ ኖርዌይና አይስላንድ ጋር የመተባበር ውል ብትወስድም ከሞስኮ ንክሻ ሊያስጥላት የሞከረ ሀገር እስካሁን ድረስ አልታየም። ዛሬ ደግሞ ዋሽንግተን ዘመናዊ የተባለ ተዋጊ ጀቶችን ለኪየቭ እንደምትሰጥ አስታውቃለች። በድምሩም 1.7 ቢሊዮን ዶላር ወታደራዊ እርዳታ እንደሚሆን መረጃዎች አመላክተዋል። እነዚህ ለዩክሬን የሚሰጡት አሜሪካ ሰራሽ ተዋጊ ጀቶች ዘመናዊ የአሜሪካ ሚሳይሎችን የታጠቁ እንደሆነ አንድ ከፍተኛ ባለስልጣን ተናግረዋል። ከአንድ ዓመት በፊት ፕሬዚዳንት ባይደን ለዩክሬን ኤፍ 16 ተዋጊ ጀት ይልካሉ ተብለው ተጠይቀው የማይሆን ነገር ነው ማለታቸው አይዘነጋም።
Seems to Ukraine.
ኪየቭ ኤፍ 16 አውሮፕላኖችን ለማግኘት ለወራት ስትጮህ ቆይታለች። እስካሁን ድረስ ስትማጸነው የነበረውን የጦር ጀት ለመረከብ እድል ማግኘቷ ትልቅ ችግር ሊፈታ ይችላል የሚል ግምትም አስቀምጧል። ያልተፈታም የተባለው ጥያቄም ተመልሷል። አሜሪካም ዘመናዊ ጀት ማስታጠቅ እንዳለባት ስታስብ ቆይታ ነበር። ምክንያቱም ዩክሬን ያላት ሚሳይል ከሩሲያ ጋር የማይጣጣም ስለሆነ ሩሲያ በዩክሬን ላይ ድል እንድትቀዳጅ አድርጓል የሚሉ በርካቶች ናቸው። ነገር ግን ይህ የአሜሪካ አዲሱ የጦር መሳሪያ እገዛ ለዩክሬን ምን ያህል መፍትሄ ያመጣል ብለው የሚጠይቁም አልታጡም። ዋሽንግተን ለኪየቭ እሰጣለሁ በማለት ቃል የገባችው መሳሪያ በአሁኑ ሰዓት የአሜሪካ ወታደራዊ ተቋም የሚጠቀምበት እንደሆነም ታውቋል። እጅግ ዘመናዊ እንደሆኑ የሚነገርላቸው ዘመን አፈራሽ ሃርምና አምራም የተባሉ ሚሳይሎችን ከመመሪያ ሰጭ መሳሪያዎች ጋር ነው ለዩክሬን ሊሰጥ የታሰበው። ስማቸው ያልተጠቀሰ አንድ የዋሽንግተን ከፍተኛ ባለስልጣን እነዚህ መሳሪያዎች ወሳኝ በመሆናቸው ለዩክሬን ማቅረብ እንደምንችል እርግጠኞች ነበርን ብለዋል። ኤጂኤም 88 ሃርም የተባለው ሚሳኤል ከአየር ወደ መሬት የሚወረወር ሲሆን የጠላት ራዳር ወይንም የአየር መቃወሚያ መሳሪያዎችን አነጣጥሮ ለመምታት የሚያስችል ኤሌክትሪካዊ ሙሌት ያለውም ነው ተብሎለታል። ይህ የሚሳኤል ስሪት እስከ 148 ኪሎ ሜትር ድረስ ማጥቃት የሚችል እንደሆነም ታውቋል። ሌላኛው አምራም የተባለው ሚሳኤል ደግሞ እስከ 180 ኪሎ ሜትር በመምዘግዘግ ጥቃት ማድረስ ይችላል። ከዋሽንግተን ባሻገር ደግሞ ለዩክሬን የጦር መሳሪያ ለመስጠት ቃል የገቡ ሀገራት ዴንማርክና ኔዘርላንድስ ናቸው። በሚቀጥሉት ሳምንታት ለዩክሬን የመጀመሪያዎቹን ኤፍ 16 ተዋጊ አውሮፕላኖችን ለማቅረብ በዝግጅት ላይ መሆናቸውም ታውቋል። ካናዳም 500 ሚሊዮን የካናዳ ዶላር ለወታደራዊ ወጪ የሚሆን ለዩክሬን ለመስጠትም ቃል ገብታለች። በመቀጠልም ቤልጅየምና ኖርዌይ በዓመቱ መጨረሻ የጦር መሳሪያ እርዳታ ለማድረግ ቃል ገብተዋል። የኖርዌይ ባለስልጣናት የረዥም ርቀት የጦር መሳሪያዎች መኖራቸው ዩክሬን የሩሲያን አውሮፕላኖች በሩቅ እንድትቆጣጠር ይረዳልም ብለዋል። ከ50 ያላነሱ አውሮፕላኖችም ይሰጣሉ ተብሎ ይጠበቃል። እነዚህ ሁሉ የጦር መሳሪያዎች ለዩክሬን የሚደርሱ ከሆነ የሩሲያ ምላሽ ምን ሊሆን ይችላል? ምን አይነትስ ጦርነት ሊደረግ ይችላል ብሎ መጠየቅም ያስፈልጋል። ይሄ ሁሉ የጦር ዝግጅት ከሩሲያ ጋር አሸማግሉኝ እያለች ቀንና ሌሊት ለምትወዘወዘው ዩክሬን ምን ለውጥ ሊያመጣ ይችላል ማለትም ተገቢ ነው። በአንድ እጅ እርቅ፣ በሌላኛው እጅ ደግሞ ሰይፍ ይዞ መለማመጥ ሰላምና እርቅ ለሚፈልግ እንዴት ይሆናል ብሎ መጠየቅም ጨዋነት ነው። ቮሎዲሚር ዘለንስኪ ሀገራቸው በአየር ላይ ለሚደረጉ ውጊያዎች የበላይ ለመሆን 128 ዘመናዊ የጦር ጀቶች እንደሚያስፈልጓት መናገራቸውም ይታወሳል። ምክንያቱም የሩሲያ አየር ኃይል ከዩክሬን ጋር ሲነጻጸር ሰፊ ልዩነት አለውና ልዩነቱም ከእጥፍም እጥፍ በላይ መሆኑም ያስገርማል። ሩሲያም 809 የሚሆኑ ዘመናዊ የጦር ጀቶች ባለቤት ስትሆን ዩክሬን ደግሞ 72 ብቻ ነው ይላሉ ወታደራዊ አጥኚዎች። ዋሽንግተን ለዩክሬን እርዳታ አደርጋለሁ ማለቷን ተከትሎ ሞስኮም የኤፍ 16 ተዋጊ ጀቶችን መላክ የጦርነቱን ውጤት እንደማይለውጡና ኔቶ የውክልና ጦርነት ማድረጉን መተው እንደሚኖርበት አስጠንቅቃለች። እስከዛሬ በተደረገው ጦርነት ለዩክሬን ልዩ ልዩ የጦር መሳሪያ ቢቀርብም ዩክሬን በጦርነቱ አልሆነላትም እየተባለ ነው። ዛሬም ቀጥሎ በዋለው በሩሲያና ዩክሬን ጦርነት ሩሲያ በኬርሶን አካባቢ ጥቃት በማድረስ በንብረትና በሰው ሕይወት ላይ ጉዳት ማድረሷም ተሰምቷል።